ስታሰለጥን ማለት አላውቀውም እስካሁን ድረስ።
አንተ ግራኝ ነህ ቀኝ ነህ? በሁለቱም እግር?
በሁለቱም ነው የምጫወተው። ሰዎች ምን ብለው ይጠሩኛል መሰለ? ሳንቲ ካዞርላ ይሉኛል፣ ፔድሮ ሮድሪጌዝ ይሉኛል። አሁን ደግሞ የመጣው ባርሳው ኦስማን ዴምቤሌ ይሉኛል። እነሱ የፈለጉትን ስያሜ ሊሰጡኝ ይችላሉ። ምክንያቱም በችሎታዬ ነው። እግሬ ሁለቱም normal ነው። ምክንያቱም አላውቀውም፣ እኔ አላውቀውም።
አንተ እኮ ኳስ ብቻ
ኳሱን ነው እኔ ኳሱ ብቻ እጄ ላይ ይምጣ፣ እግሬ ላይ ሲመጣ የማደርገውን እኔ ነኝ የማውቀው።
ታብላለህ።
አንተ ጥሬ ስጋና አዋዜ የበዛበት አባ Life of እማዬ።
ባሪ እንዴት ነው? አማን
ልደቴ እኮ ነው ዛሬ። ልደቴ ነው ዛሬ። አልመረቅሽም።
ሰምሯል።
አይ እማዬ እናቴ ትሙት። ይኸውልህ ከእናትህ ጋር ተዝናና አባቴ። ዝም ብለህ እና ለእናትህ መልስ ነው። አንተ ከእናትህ ጋር እንጂ ስተረከብ ነበር ህይወት ይቀየራል። Life of እማዬ ደግሞ እናታችን ነው የሰፈራችን ድምቀት። ከእሷ ጋር ዛሬ በልደቴ ቀን ተገኝታ enjoy እያደረግኩ ነው። እናመሰግናለን ቤተሰቦቼ። ቪዲዮአችንን like አድርጉልን። Life of እማዬ ጋር ጠፍተን ነበር፣ ድጋሚ መጥተናል።
ሁለተኛ አልመጣም። ስሜን በሬዲዮ ሲንቁኝ አልወድም። ስሜ ነው ቴዲዮ።
No.
አንተ ገሬ ምን ሆነህ ነው ህፃን ልጅ ላይ የምትሯሯጠው?
አገኛለሁ። እማማ ትሙት ተሳድቦ እኮ ነው።
እና ቢሆንስ አንተ ትልቅ ሰው አይደለም እንዴ? አንተ ይሄ መፈርከስ፣ መደብደብ፣ መዘቅዘቅ የሚባለው ነገር አትተውም? በቃ ለማንኛውም አያገባኝም። አሁን የመጣሁት እንደ ድሮ ላስቸግርህ ሳይሆን ስለደበርከኝና እንዲሁ ስለቆረጠልኝ ያለ ነገር ነው የመጣሁት። እሺ፣ እንደ ምክር ደግሞ ስማ፣ ይሄ መዘቅዘቅ፣ መደብደብ፣ መፈርከስ የሚባሉት ነገሮች ማወቅ አይደለም። እሺ፣ ማወቅ አይደለም፣ ትቶ መልካም ነው።
ማንን ዘቀዝቅሻለሁ አለ?
አንተ።
ብዬሽ ነበር።
አዎ ብለኸኝ የለ ባለፈው ዕለት?
ረስቼው እኮ ነው እማማ ትሙት።
እንዴ ጋሬ፣ አንተ ጋሬ ያማል እንዴ? ጋሬ ልቀቀኝ! ጋሬ ጋሬ አንተ ያማል እንዴ? አሁን እነክሳለሁ። ጋሬ ልቀቀኝ! በእግዚአብሔር ልቀቀኝ! በማርያም በማማ አዎ በማማ።
እማማ። እማማ ሞታ የለ እንዴ?
እሺ ልቀቀኝ በቃ።
ታዴ ሰላም ነው?
አንተ ጋሬ ዝቅዝቁ ሰላም ነው?
ታዴ ሰላም ነው?
ጋሬ በእግዚአብሔር።
እንዴት ነው? በኋላ ኳስ እንገባለን። እባክህ ጓደ ፎንቃ ያምሻል።
ጋሬ አንተ ያማል። ልቀቀኝ! ልቀቀኝ! በእግዚአብሔር ልቀቀኝ! በማርያም በማማ ሙት በእግዚአብሔር ጋሬ አንተ ያማል እንዴ?
ከለቀኩሽ ምን ታደርጊልኛለሽ? ሳምቡሳ ትግዢኝ።
እኔ ድፍት ልበል፣ እኔ ድፍት ልበልልሽ። አሁን እውነቴን ነው፣ እውነቴን ነው፣ እውነቴን ነው።
ሊገባው በየነ እንደ ኮራ ሞተ እንደ ተጀነነ።
ጓደኛሞች ናችሁ? ስንት ዓመት ይሆናል በጓደኝነት? 2 ዓመት። አሪፍ ነው በጣም ቆንጅዬ ጓደኛ አለሽ። ከንፈሩ በጣም ያምራል። ቆንጅዬ ነው የእውነት። አንዴ ልሳም ምን እኮ ነው የምለው፣ ምን እኮ ነው የምለው። ምን ነው ምን ችግር አለው? ምን ችግር አለው? እኔ ይኸውልሽ ከቤት ስወጣ በቃ ሳልስም በፍጹም አልመለስም። እናቴን እውነት ብዬ ነው የመጣሁት። በቃ መሳም አለብኝ፣ መሳም አለብኝ። ምን አንተ ምን ተስማ አታውቅም እንዴ? እኔ ማለት ነው ፍቅረኛ አለኝ በነገርሽ ላይ ግን በቃ ከንፈሩ በጣም ደስ ይላል። አንድ ብቻ እኮ ነው፣ አንድ ብቻ ነው እኮ ነው የምልህ። በእናትህ።
ይቅርታ እህቴ፣ አንዴ እኔና አንቺ እንነጋገር።
በእናትሽ ምን አንቺ ደግሞ ታካብጃለሽ እንዴ?
አያስፈልግም እንዴ? አንዴ እናውራ።
በእናትህ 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 እንዴ! ኧረ እባክሽ አንቺ ምን ሆነሻል እንዴ? ምን ጓደኛሽ ነው? ምን ብስማም ችግር አለ? ሳሙ።
ኧረ እባክሽ ምን ሆነሽ ነው?
በእናትህ ሳሙ።
ምን ለማለት
ነው። ቆይ prank።
ዛሬ እንግዲህ የአባቶች ቀን ነው። አባቴ እንግዲህ በሳውዲ እስር ቤት ነው የሚገኘው። አላሙዲ ይባላል። ለእሱ ያዘጋጀውለት ግጥም አለች። እሷን አንዴ አዳምጡልኝ። እጠብቅሃለሁ ትመጣለህ እያልኩ አስፋልቱን እያየሁ ፎርድ ባለፈ ቁጥር daddy ነው እላለሁ። ጠዋትና ማታ ሁሌ አስብሃለሁ። ሁል ጊዜ ከእንቅልፌ ባንኜ እነቃለሁ። ስቃይ አበሳ በህልሜ እየመጣ 50 ፎቅ እስር ቤት ስትወርድ ስትወጣ አምስት ኮከብ ሆቴል መታሰር አድክሞህ የሚሰጡ ስቴክ ፊትን አጥቁሮህ በ40 ሚሊዮን መጠርጠርህ እያንገበገበኝ አንዳች ምግብ ባልቀምስ ድፍን ዓመት ሞላኝ። እጠብቅሃለሁ። ሼህ በተባለ ቁጥር ጆሮዬ እየቆመ ጾም ተፈታ ሲሉኝ ልቤ አንተን እያለመ አታስብ፣ አትስጋ፣ ብዙ አትቸገር፣ ፈርምልኝና እኔው ላስተዳድረው። ለክፉ ቀናቸው የደረስክላቸው ዛሬ ባያዩ መወደድ ቋንቋ ነው፣ እኔ ያለሁላቸው። ግን እስከዚያው ውክልናው እስኪያልቅ ፊርማው እስኪሳካልኝ አንተን መጠበቂያ ትንሽ ብር ላክልኝ። አባዬ እወድሃለሁ።